ራሱ ማስታወቁ ነው። በትግራይ ክልል አዲዳሮ በተባለ ስፍራ የአየር ጥቃት እንደደረሰ የትግራይ ኃይሎች ከገለጹ በኋላ የኢትዮጵያ መንግስት ጥቃቱ መፈጸሙን እንዳረጋገጠ የሚያትተው ዜና ነው። የወቅቱ ሁኔታ መረጃ ማጣሪያ ገጽ የተባለው የመንግስት የማህበራዊ ሚዲያ ገጽ ላይ እንደተገለጸው የኢትዮጵያ አየር ኃይል ሰሞኑን በተመ ኢላማዎች ላይ እርምጃ ወስዷል ሲል አረጋግጧል። የትግራይ ኃይሎች ግን ማክሰኞ መስከረም 17 2015 ዓ.ም አዲዳሮ በምትባለው በሰሜን ምዕራብ ትግራይ ውስጥ በምትገኝ ከተማ ላይ የአየር ጥቃት ከኤርትራ ኤርትራ ፈጽማለች ሲሉ ከሰው እንደነበር የሚታወቅ ነው። ይህንንም በውይይት እያዳበርነው እንሄዳለን በኋላ ላይ። ሌላው አሳዛኝ ዜና በሆሮ ጉድሩ በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ እንደሆኑ ኢሰመኮ የኢትዮጵያ ሰብአዊ መብት ኮሚሽን የገለጸበት ነው። ባለፉት ሳምንታት በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ እንደሆኑ የኢትዮጵያ ሰብአዊ መብት ኮሚሽን ያስታወቀበት ዜና ነው። ወደ መጨረሻው ዜናችን ስናልፍ ደግሞ፣ አይ ከነገሩ ሌላም አንድ ዜና አለ። Sorry። ኦፌኮ የማዕከላዊ ኮሚቴ አባላትን ጨምሮ ስምንት አመራሮች እንደታሰሩበት አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድም ለክልሉ ደብዳቤ ጽፏል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከጳጉሜ 1 ቀን እስከ መስከረም 13 ቀን 2014 ባለው ጊዜ ውስጥ ሁለት የፓርቲ ማዕከላዊ ኮሚቴ አመራሮች እንደታሰሩበት አስታወቀ። ፓርቲው በሐምሌና በነሐሴ ወራት ሶስት አመራሮች እንደታሰሩበት፣ በአጠቃላይ ሶስት የማዕከላዊ ኮሚቴ አባላት በእስር ላይ መሆናቸውን የሚገልጸው ዜና እንደዚሁ እንትን ብሏል፣ መግለጫ አውጥቷል። ሌላው ያው ይሄ መጅሊስን በተመለከተ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በ2014 ሀጅ ለማድረግ ክፍያ ፈጽመው ሳይጓዙ የቀሩ ምዕመናንን ገንዘብ 95 ፐርሰንቱን ተመላሽ አድርጌያለሁ ስለማለቱ ነው። ባለፉት ጊዜያት እጅግ አጨቃጫቂ ሆኖ የነበረው ይሄ የሀጃጆች ገንዘብ ጉዳይን በተመለከተ መጅሊሱ ይህንን ያለው በዛሬው ዕለት ለሚዲያ ባቀረበው የተለያዩ ጉዳዮችን ባነሳበት ሁለተኛ ወርሃዊ የስራ ሪፖርቱ ላይ ነው። ሙአባ፣ ከሞላ ጎደል ዜናዎችን በተመለከተ ይህን ይመስላሉ። ሌሎች ጉዳዮችን እንግዲህ በኋላ በውይይት እየጨማመርንባቸው የምንሄድ ይሆናል ማለት ነው።
አይ ጥሩ ነው። በርካታ ዜናዎችን ነው ያየውን። ለነገሩ ያው እኛም ከመቆየታችን አንጻር በርካታ ዜናዎች ላይ ያው አስተያየት ሳንሰጥባቸው ያለፉ ሁኔታዎች አሉ። በተለይ ደግሞ አሁን ሰሞኑን ደግሞ አንድ የኒውዮርከር ጋዜጠኛ ከጠቅላይ ሚኒስትር አብይ ጋር ያሳለፈውን የጉብኝት ሁኔታ የገለጸበትም ሰፋ ያለ ዜና ነበረ። ዜና እንኳን አይደለም፣ ያው memoir ማለት ይቻላል። ወደ አንድ ሰዓት የሚፈጅ ነው። እኔ እንኳን አላነበብኩትም፣ ድምፁን የሰማሁት እና በጣም አስገራሚ የሆነ እና የትልቅም የመነጋገሪያ ጉዳይ እንደነበረ አይተናል። የተወሰኑ ወገኖች አንስተውት በጉዳዩ ላይ ሲነጋገሩ ነበር። ምናልባትም እሱንም ጊዜ ከተገኘ የተወሰኑ ነገሮችን ልናይ እንችል ይሆናል። ወይንም ካለው ሁኔታ ጋር የሚያያዝም ከሆነ አያይዘን የምናቀርበው ይሆናል። ምክንያቱም ጠቅላይ ሚኒስትሩ በዛ ከዚህ ጋዜጠኛ ጋር ያደረጉት ነገር አብዛኛው በጣም shocking ነው። ማለት normally በጣም የሚያስገርም የሚያስደንቅ፣ አንድ ጠቅላይ ሚኒስትር እንደዚህ ብሎ ተናገረ ብሎ የሚያስቸግሩ ነገሮች ናቸው የተናገሯቸው ተናግረዋል የተባለው። እና ነገር ግን እነኚህ ነገሮች ያው ከጠቅላይ ሚኒስትሩ ጋር በተያያዘ ብዙ ጊዜ ተደጋግመው ከመባላቸው ጋር ተያይዞ ያው በዛ እንትን የመገረሙ የመደነቁ ነገር ትንሽ ያው እንትን ያለ ይመስላል። ምክንያቱም ብዙ scandal እየበዛ እየበዛ ሲሄድ scandal መሆኑ እየቀነሰ እየጠፋ ትርጉም እያጣ የሚሄድበት ሁኔታ ስላለ ማለት ነው እንጂ መቼም በዛ አንድ ሰዓት በፈጀው የሰውየው አቀራረብ ላይ የተገለጹት ነገሮች አብዛኛዎቹ በጣም አስገራሚዎች ሆነው ነው ያገኘኋቸው። ምናልባት እንግዲህ እንደተባለው ከተለያዩ ጉዳዮች ጋር እንደ ምሳሌ ልናነሳቸው የምንችል ከሆነ እንሞክራለን። በተረፈ እንግዲህ ወደ ዋና ወደ መጀመሪያው ዜና ስንሄድ የሶማሌው ፕሬዝዳንት ጉብኝት አድርገዋል። In fact ፕሬዝዳንቱ ኢትዮጵያን ይጎበኛሉ ተብሎ ሲጠበቅ የነበረው በጣም በሐምሌ ወይንም በነሐሴ መጨረሻና በሐምሌ አካባቢ እንደነበረ ነው። ነገር ግን በዛን ጊዜ እንደሚታወቀው ጠቅላይ ሚኒስትሩ ጠፍተው ነበረ። ከሚዲያ ጠፍተው የተለያዩ እሳቸውን አስመልክቶ የተለያዩ መላምቶች ሲሰጡ ነበር። ታመው ተኝተዋል ምናምን የሚሉ፣ እንደውም ሞተዋል እስከሚል ድረስ የተለያዩ መላምቶች በሰፊው ሲሰራጩ እንደነበረ እናስታውሳለን። እና ከዛ ጋር ተያይዞ ከሶማሌው ፕሬዝዳንት ጋራ የነበረው ሊደረግ የነበረው ግንኙነት ወደ ሌላ ጊዜ እንደተላለፈ ሰምተናል። ከዛ በኋላ ደግሞ እንግዲህ በሌሎችም አንዳንድ መላምቶች ነበሩ። የኢትዮጵያ የብሔራዊ ሚዲያ ማለትም የመንግስት ሚዲያዎች ሳይቀሩ በሶማሌና በኢትዮጵያ መካከል ያለው ግንኙነት የሻከረ ነው የሚሉ ዜናዎችን ሲያሰራጩ እንደነበረም ሰምተናል። ነገር ግን ያው ያ ዜና እንደገና ወደኋላ እንዲመለስ የተደረገበት ሁኔታ እንዳለ ነው። እና በሁለቱ በኢትዮጵያና በሶማሊያ መካከል ያለው ግንኙነት በምን አይነት ደረጃ ላይ ነው ያለው የሚለውን ነገር አሁንም ቢሆን ለመላምት ክፍት እንደሆነ ነው። ነገር ግን የፕሬዝዳንቱ መጥተው ጠቅላይ ሚኒስትሩም አቀባበል ማድረጋቸው በአጠቃላይ በሁለቱ መካከል ያለው ግንኙነት ጥሩ አይደለም የሚለውን ነገር በተወሰነ ደረጃ የሚያረግብ ይመስላል። እንደዛ አይነቶችም አስተያየቶችን ነው በብዛት እየተመለከትን ያለው። በተረፈ እንግዲህ ጠቅላይ ሚኒስትር አዲሱ ፕሬዝዳንት ከመጡ በኋላ ሶማሊያ ውስጥ በጣም በጣም ይሄ የአልሸባብ እንቅስቃሴ በጣም የሰፋና የተለያዩ የሽብር ጥቃቶችም ቁጥራቸው በጣም እየጨመረ እንደሄደን የተመለከትነው። ሰሞኑን ራሱ በጣም ከፍተኛ የሆኑ የሽብር ጥቃቶች በተለያዩ የሶማሌ ግዛቶች ውስጥ ሲፈጸሙ እንደነበረ ነው የተመለከተው። በሌላ በኩል የሶማሌ መንግስትም ከአልሸባብ ጋር የሚያደርገውን የትግል ስትራቴጂ በተወሰነ ደረጃ እንደቀየረ የሚያሳዩ አንዳንድ ሁኔታዎችን እየተመለከትን ነው። በተለይም clan ኦችን ከአልሸባብ ጋር ባለው ጦርነት ላይ involve የማድረግ፣ እነሱም ኃላፊነት ወስደው ራሳቸውን አደራጅተው የራሳቸውን አካባቢ እንዲከላከሉ የማድረግ ስትራቴጂዎችንም እየተጠቀመ እንደሆነ እየሰማን ያለንበት ሁኔታ አለ። ያ ስትራቴጂ በተወሰነ ደረጃ የተወሰኑ አካባቢዎች ላይ እየሰራ እንደሆነ፣ ውጤታማ እየሆነ እንደሆነ የሚያሳዩ አንዳንድ መረጃዎች አሉ። በሌላ በኩል ግን እነኚህን የተለያዩ ጎሳዎች ለከፍተኛ ጥቃት የሚያጋልጥ ነው የሚሉ አስተያየቶችንም እየሰማን ያለ ነው። እና በአጠቃላይ ከአልሸባብ ጋር ያለው ሁኔታ በአሁኑ ሰዓት በጣም ከፍተኛ የሆኑ እንቅስቃሴዎችን እየተመለከትን ያለንበት ሁኔታ ነው ያለው። እና ከዛ ጋር እንግዲህ ተያይዞ የሶማሌ ላይ ያለው የተኩስ የመሳሪያ እቀባ እንዲነሳ ያው ከዚህ በፊትም ሲቀርቡ ነበር። አሁንም በድጋሚ እንደቀረቡ ነው የሰማነው። በተረፈ ሶማሊያ ፕሬዝዳንት ወደ ኢትዮጵያ ከመምጣታቸው በፊት ወደ አሜሪካ ሄደው ጉብኝት አድርገው ነበር። እና በጉብኝታቸውም ወቅት ካነሷቸው ነገሮች መካከል ኤርትራ ውስጥ ያሉ የሶማሊያ ለስልጠና ተብለው ወደ ኤርትራ የተወሰዱ የሶማሌ ወታደሮች ወደ ሀገራቸው እንዲመለሱ የአሜሪካ መንግስት እርዳታ እንዲያደርግ እንደጠየቁም ሰምተናል። ምክንያቱም እነኚህ ወገኖች ወታደሮች፣ የሰለጠኑ ወታደሮች ተመልሰው ወደ ሀገራቸው መሄድ ከአልሸባብ ጋር ላለው ጦርነት ትልቅ ሚና ይኖራቸዋል እና ይሄ ነገር እንዲሆን አሜሪካ እገዛ እንድታደርግ የጠየቁበት ሁኔታ አለ። እንግዲህ ከዚህ ጋር ተያይዞ ምንድነው ልናነብ የምንችለው የሚለውን ነገር እንግዲህ አስተያየት ሊሰጥበት የሚችል ነው። ይሄን ነው። ሌላ በዚህ ጉዳይ ላይ እስኪ ያለህን ሀሳብ አንተም አካፍለን።
ያው ገልጸኸዋል አንተም ሟባ። መጀመሪያ ሊመጡ የተባለበት ጊዜ ያው ጠቅላይ ሚኒስትሩ ብዙ ሰዎች መጥተው የማያናግሩበት፣ እንደ ምሳሌ ማንሳት ካስፈለገ የራሽያው ውጭ ጉዳይ ሚኒስትር መጥተው አላገኟቸውም። የአሜሪካ ልዩ ልዑክም በዚህ በትግራይ ጉዳይ ላይ እዛ በነበሩበት ጊዜም ለመናገር አልቻሉም። የተለያዩ የውጭ ዲፕሎማቶች መጥተው ለአንድ ወር ምናምን አካባቢ ያው ጠቅላይ ሚኒስትሩ ቢሮአቸው እንደሌለ ተነግሮ ማንንም ያላስተናገዱበት ጊዜ ነበር። ያኔ ነበረ የሶማሊያው ፕሬዝዳንትም ለአዲስ አበባ ለመሄድ schedule ተደርገው የነበረውና በዛ ምክንያት ሳይሄዱ የቀረው። ያው ግንኙነታቸው የሻከረ ነበር ለሚለው እንግዲህ እንደሚታወቀው በኤርትራው ፕሬዝዳንት፣ በኢትዮጵያው ጠቅላይ ሚኒስትር እና በሶማሌው ፋርማጆ መካከል close የሆነ የጋራ የሆነ የቦርደር ስምምነት የሚባልም ስምምነት የነበራቸው፣ ጦርነቱንም በተመለከተ ሶስቱም ሀገሮች involved የሆኑበት ጦርነት ኢትዮጵያ ውስጥ ተካሂዷል። የሶማሌ ወታደሮችም ኢትዮጵያ ውስጥ ገብተው ያንን ጦርነት ተካፍለዋል። እንደዚሁም ደግሞ ኤርትራ፣ ኢትዮጵያም እና በዛ በነበረው በሶስቱ መካከል በነበረው በጣም የጠበቀ ግንኙነት መካከል ሌላ ፕሬዝዳንት ሲመጡ ያ የነበረው የሶስትዮሽ የቀረ የ Horn of Africa የሶስትዮሽ የጋራ አላማና እንትን fail አደረገ ማለት አንዱ ሲወጣ የተባለው እነሱ ያሰቡትና ያቀዱት ወይም ሊያደርጉት ሊያሳኩት የፈለጉት የነበረው የተባለው ፕላን በሶማሌ ፕሬዝዳንታዊ ምርጫ ፎርማ በመመረጣቸው ምክንያት ያ ፕሮጀክት ተንገራግጮ ቆሟል የሚል ነገር በሰፊው ሲነገር እንደነበር ሁላችንም የምናስታውሰው ነው። እንግዲህ እኚህ ፕሬዝዳንትም ከዚህ በፊትም ፕሬዝዳንት የነበሩ ከመሆናቸው ጋር ለአካባቢውም ለእንትኑም ያላቸው አመለካከትም በተወሰነ መልኩ ስለሚታወቅ የበፊቱ አይነት ነገር ድጋሚ ላይኖር ይችላል የሚል ስጋት እና ትንበያ የነበረ ነው የነበረው። በዛም የተነሳ ያው ወደ ኤርትራም ሄደው እዛ የነበሩት ወታደሮች ቅድም የጠቀስካቸው ወደ ሀገራቸው እንዲመለሱ ጥያቄ ያቀረቡበት ሁኔታ ነው የነበረው። እንግዲህ በኤርትራ በኩል ደግሞ የገንዘብ እንደተጠየቁና ያንንም afford ማድረግ እንደማይችሉ በሚል ያ ገንዘብ እስኪመጣ ድረስ ሰዎቹ እንደ ransom ተይዘው ወታደሮቹ እዛ እንደሚቀሩ አይነት ነገር የሚል መልስ ተሰጥቶ ነው የነበረው። በኋላ እንግዲህ ከአቅማቸው በላይ ስለሆነ ይመስለኛል ሄደው ለአሜሪካ ኤምባሲ፣ I mean አሜሪካን ሀገር በነበራቸው ጉብኝት ለባይደን አስተዳደር እነዚህ ወታደሮች ወደ ሀገራቸው የሚመለሱ፣ by the way ወታደር ተብለው አይደለም ወደ ኤርትራ ሲሄዱ፣ ኳታር ላይ ለሚደረገው የ2012፣ I mean የ2022 እንትን ይሄ ዓለም ዋንጫ ለ security ለመቀጠር እዛ ስልጠና ወስዳችሁ ከዛ ወደ ኳታር ስልጠና ትሄዳላችሁ፣ ማለት የ security ስራ ትሰራላችሁ ተብለው እንደሄዱ ነው የወላጆቻቸው ሲናገሩ በወቅቱ የሰማ ነው እና አንዳንድ የፓርላማ አባላትም ሲገልጹት የነበረው። በኋላ ግን ያው እዛው ሰምጠው የቀሩበት ሁኔታ ነው ያለው። ከመስፈጥም አልፎ በኢትዮጵያ በተደረገው ጦርነት ላይም የተወሰነው ኃይል እዛ ተሳታፊ እንደነበረ፣ መስዋዕትነት የከፈሉም ኃይሎች እንዳሉ፣ የሞቃዲሾ ላይም እናቶች ሰላማዊ ሰልፍ አይነት አድርገው ሲጠይቁ የነበረበትን ሁኔታ ታዝበናል። እንግዲህ አሜሪካም ሄደው አሁን ደግሞ ወደ ኢትዮጵያ መጥቶ በእርግጠኝነት ይህንንም ጉዳይ ምናልባትም የኢትዮጵያ ጠቅላይ ሚኒስትር ከኤርትራው ፕሬዚዳንት ጋር ካላቸው ቅርበት አንጻር እንዲያሸማግሏቸውም የሚጠይቁበት ሁኔታ ሊኖር እንደሚችል መገመት ይቻላል። ባጭሩ ሞab።
አዎ፣ እንግዲህ መቼም የኤርትራ ሲሰለጥኑ የነበሩ ሶማሌዎችን አስመልክቶ ያው የተለያዩ ነገሮች ሲባል ነበር። እንደተባለውም ባለፈው በሁለተኛው ዙር ጦርነት ላይ ተሳትፈዋል የሚሉ ብዙ ዜናዎች ተሰምተዋል። ነገር ግን ያው አሁን ፕሬዝዳንቱ ሄደው ጉብኝት ባደረጉበት ወቅት እነኚህን የሶማሌ ወታደሮች እንዳገኟቸውና ያው እንዳነጋገሯቸው የገለጹበት ሁኔታ ነው ያለው። ግን አሁን እንደምናየው ጦርነቱ በአዲስ ሁኔታ በጣም አገርሽቶ ከፍተኛ የሆነ ጦርነት እንዳለ እየተመለከትን ነው። ኤርትራ መንግስት እስከ 55 ዓመት ድረስ ያሉ ሰዎችን በሙሉ mobilize እያደረገ ወደ ክተት እንዲገቡ ትዕዛዝ የሰጠበት ሁኔታ አለ እና ከዚህ ጋር ተያይዞ እነኚህ የሶማሌ ወታደሮችም እንዲሳተፉ ሊገደዱ ይችላሉ ወይም አይችሉም የሚለው ነገር እሱም ራሱ ጥያቄ ሊነሳበት የሚችል ጉዳይ ነው።
በተረፈ እንግዲህ ጠቅላይ እኔ እንጃ ይሄ ቅድም ያልከው አንድ መረጃ የኤርትራው ፕሬዝዳንት ሶማሌ ወታደሮችን ያሰለጠነበትን ክፍያ እንዲሰጠው ጠይቋል የሚሉ ነገሮች ያው ሲባሉ በሰፊው ሰምተናል፣ ከተለያዩ ምንጮች
ሚዲያዎች ሲተነተኑ ነበር።
አዎ፣ እንደሱ ሲናገሩ ሰምተናል። ግን ያው የሶማሌው ፕሬዝዳንት ግን ራሳቸው እንደዛ አላሉ። ገንዘብ ተጠይቄያለሁ አላሉም officially። ግን መከልከላቸው ግን ግልጽ ነው። ምክንያቱም ካልተከለከሉ በስተቀረ የአሜሪካን መንግስት እርዳታ የሚጠይቁበት ምንም ምክንያት የለም። Simply በኤርትራ ደርሰው በመጡበት ጊዜ የተናገሩት ነገር ከማሰልጠንም ሌላ እያስታጠቀችም ነገር ነው የተናገሩት። ከዛ በኋላ ቤት ያሉት ያው ወታደሮች ወደ ሀገራቸው እንዲመለሱ እርዳታ እንደተጠየቁ ነው የሰማነው። Connection ኑ ትንሽ አሁን ችግር ያለበት ይመስላል።
አለ አለ።
አንዳንድ ጊዜ አዎ፣ አንዳንዴ freeze ሲያደርግ ይታየኛል። Anyway እና እንደዛ አይነት ነገር ነው የነበረውና በአጠቃላይ አንድ ካለ ሁኔታ በምን ምክንያት እንደሆነ በትክክል እናውቃለን ባንልም፣ ነገር ግን እነኚህን ወታደሮች ወደ ሀገራቸው በማስመለስ ሂደት ላይ የሶማሌ መንግስት ችግር ላይ የሆነ አይነት ችግር እንዳለበት ግልጽ ነው። ምክንያቱም የሆነ አይነት ችግር ከሌለበት በስተቀረ የአሜሪካንን እርዳታ የሚጠይቁበት ምንም አይነት ምክንያት አይኖርም ነበር ከሚለው ጋር ነው። ከዛ በተረፈ ግን እንደተባለው በአሁኑ ሰዓት በሶማሊያ ላይ በጣም ከፍተኛ የሆነ፣ ቀደም ብዬም እንዳልኩት ከአልሸባብ ጋር ተያይዞ በጣም ከፍተኛ የሆኑ የተለያዩ ጥቃቶች እየተፈጸሙ ነው በተለያዩ ቦታዎች ላይ። ይሄ ነገር ምናልባት ታስታውስ እንደሆነ አዲሱ ጠቅላይ ፕሬዝዳንት እንደተመረጡ ከዶክተር ፈይሰል ሮበሌ ጋር ውይይት አድርገን ነበር እና በዛን ጊዜ እሳቸው ያሉት ምንድነው፣ ይሄ አዲሱ መንግስት የፕሬዝዳንት ሐሰን ሼህ መሐሙድ መንግስት አልሸባብ ላይ ያለው አቋም በጣም ኃይለኛና ጠንካራ አቋም ነው የሚል ነገር ተናግረው ነበር እና ምናልባትም ከዚህ ጋር ተያይዞ ሊሆን ይችላል ጥቃቱ በጣም እየሰፋ መሄዱን የተመለከተ ነው። በተረፈ ከኢትዮጵያ መንግስት ጋር በተያያዘ በተለይም ደግሞ አሁን የሼህ ሐሰን የፕሬዝዳንት ሐሰን ሼህ መሐሙድ መንግስት አንድ የቀድሞ የአልሸባብ አባል የነበረ ሰው የሃይማኖቶች ጉዳይ ሚኒስትር አድርገው መሾማቸው ኢትዮጵያን አስቆጥቷል የሚል ነገር ሰምተን ነበር እና ምናልባትም ከዚህ ጋር ተያይዞ ላይ ጥላ አጥልቷል የሚሉ የተለያዩ መላምቶች ከየቦታው ሲነገሩ የሰማንበት ሁኔታ አለ። እንግዲህ አሁን ይሄ ፕሬዝዳንቱ ጉብኝት ምናልባትም በሁለቱ መካከል ያለውን ግንኙነት ሊያሻሽለው ይችላል የሚል ሀሳብ ለማለት የሚያስችል ሁኔታ ያለ ይመስለኛል። በዚህ ጉዳይ ላይ የምትጨምረው ነገር ካለ ጨምርበት፣ አለበለዚያ ሌሎቹ ምን አልክ?
ምንም የምጨምርበት ነገር አይ ምንም የምጨምረው ነገር የለም። ወደ ሌላው ማለፍ እንችላለን።
ጥሩ፣ ወደ አውሮፕላን ድብደባው እንሂድ። እንግዲህ ይሄ ጦርነት የሰሜኑ ጦርነት ለሶስተኛ ጊዜ እንደገና አገርሽቶ በከፍተኛ ሁኔታ በጣም በተለያዩ አቅጣጫዎች ላይ ከፍተኛ የሆነ ጦርነት እየተካሄደ ነው ያለው። ከፍተኛ መስዋዕትነትን እያስከፈለ ያለ ጦርነት ነው እየተካሄደ ያለው። ከጦርነቱ ጋር ተያይዞ ደግሞ የአውሮፕላን ጥቃቶች በጣም በሰፊው በርካታ ቦታዎች ላይ እየተመለከትን ያለ ነው እና ከነዚህ ጥቃቶች ጋር ተያይዞ በተለይ ንጹሃን ዜጎች፣ ከጦርነቱ ጋር ቀጥተኛ የሆነ ግንኙነት የሌላቸው ሲቪሎች ላይ ብዙ አደጋዎች እየደረሱ እንደሆነ የተለያዩ እየጠቆሙ ያለበት ሁኔታ ትንሽ ማብራሪያ ስጠን ያሲር።
አዎ፣ ያ እንግዲህ እጅግ በጣም የሚሰቀጥጥ ቪዲዮ ነው። በቀደም ዕለት ማለት ትላንትና I think ያየነው በዚህ አጋሮ የሚባለው ቦታ ላይ የተደረገው የአየር ጥቃት ቪዲዮ ላይ እንደምታየው የሰዎች ለቅሶ እና ጩኸት እንደዚሁም መንደር እንደ መንደር ፈርሶ ከፈራረሰ ቤቶች ውስጥ ሰዎች እየተጎተቱ ሲወጡ በጣም ልብ እንኳን እንደ መንግስት የመሳሪያዎችን እና ከሰው ጋር አብሮ ስለሚኖሩ እንደዚህ እዛ ቦታ ላይ ጥቃት አድርጌ ያለው ብሎ ቢልም ይሄ ምናልባትም ነገ ተጣርቶ ይህንን አይነት ወንጀል የፈጸሙ ሰዎችን ተጠያቂነት ሊያቀርብ የሚችል ግልጽ የሆነ ሰላማዊ ሰዎች ላይ የተደረገ የቦምብ blanket የሆነ የቦምብ እንትን እንደሆነ ቪዲዮ በደንብ ያሳያል። እና ይሄ የሚያሳየው እንግዲህ ጦርነቱ ምን ያህል አስከፊ እንደሆነ እና የብዙሃን ንጹሃን ሰላማዊ ዜጎችንም ህይወት እንዲሁ በድሮን ይሁን በአየር ድብደባ በተለያየ መልኩ እየቀጠፈ የሚመጣ እየቀጠፈ ያለና ብዙዎች እንደሚሉትም ከዛ አካባቢ ብዙ ባራቀ ቦታዎች ላይም ከፍተኛ ጦርነቶች ከኤርትራም ከኢትዮጵያም ኃይሎች ጋር ሲደረግ እንዳለና ያንንም ተከትሎ የተደረገ የአየር ድብደባ እንደሆነ ይገልጻሉ። በጣም ግን ያው ሊሰመርበት የሚገባው እጅግ በጣም አሳዛኝና ንጹሃን ዜጎችን በተወሰነ መልኩ የሚሆን ሙሉ ለሙሉ target ያደረገ ምንም አይነት ከኋላው ሌላ ምክንያት ቢሰጠውም ሊፈጸም የማይገባውና ህፃናትና አሮጊቶች እንዲሁም ሰዎች ሲጮሁና ሲያለቅሱ በቪዲዮ ላይ በ clear መንደር ሲፈርስ የሚያሳይ ነውና እጅግ በጣም የሚያሳዝን ነው። ግን የሚያስገርመው በትግራይ በኩል ስለዚህ ድብደባ የሰጠው አስተያየት የኤርትራ ሚግ 29 አውሮፕላን ነው ድብደባውን የፈጸመው የሚል ነገር ነው የነበረው። የኢትዮጵያ መንግስት ደግሞ ራሱ ነው ኃላፊነቱን የወሰደው። እንግዲህ ይሄ ነገ ያው በደንብ ተጣርቶ ማን እንደሆነ ምን ያህል አደጋ እንዳስከተለ የሚገለጽ ነው የሚሆነው። በአጭሩ ግን ሊባል የሚችል ልል የምችለው እጅግ በጣም አሳዛኝ የሆነ የንጹሃን ዜጎችን ሕይወት የቀጸፈ በጣም በሚያሳዝን መልኩ አንድ ሴትዮም ትናገራለች። የት እንሂድ፣ ሰርተን ምንበላ ሰዎች ቤታችን ውስጥ ባለንበት ሁኔታ እንደዚህ ሲያደርጉ ምናምን የሚል እጅግ ልብ የሚነኩ ንግግሮችንም ከቪዲዮ ላይ ለመስማት ችለናል እና አሳዛኝና ሊወገዝ የሚገባው ነገር መሆኑ ፈልግ ይመስለኛል ማወቅ።
አዎ፣ እኔም በተወሰነ ደረጃ ተመልክቼዋለሁ። በጣም የሚሰቀጥጥ ነገር ነው። ማለት እንደሚታወቀው ከዚህ ቀደም ብሎ የእርዳታ መኪና ላይ ጥቃት ተፈጽሞ መኪናው ተመቶ ነበር እና መንግስት ያንን ጥቃት ማድረሱን አልካደም። ግን ምንድነው ያለው? የህወሓት ወይንም TDF የእርዳታ መኪናዎችን ለጦርነት ይጠቀምባቸዋል፣ ስለዚህ ነው የመታኋቸው የሚል ነገር ነው የተናገረው። ይጠቀምባቸዋል ሲል እንግዲህ ያ የተመታው ከዛ ጋር ተያይዞ ነው የሚል ነው። ነገር ግን የመኪናው ባለቤት የሆኑት የተባበሩት መንግስታት ይሄ የእንትኖቹ ግን መኪናችን ተመቷል ነው ያሉት እና ስለዚህ እንደሱ መኪናችን ተመቷል ነው ያሉት እንጂ ህወሓት የወሰደው መኪና ምናምን ያሉበት ሁኔታ የለም። እና አሁንም ደግሞ እንግዲህ ይሄ ሲቪሊያኖችን መደብደብ ጋራ ተያይዞ የተሰጠው አስተያየት ላይ ህወሓት ሲቪሎችን እንደ በእነሱ መካከል ሆኖ ነው የተለያዩ መሳሪያዎቹን የሚደብቀው ከህዝቡ መካከል ስለሆነ እንደዚህ አይነት አደጋዎች ሊከሰቱ ይችላሉ የሚል እደምታ ያለው መግለጫ ነው እየሰጠ ያለው። ይሄ መቼም እንዳልከው በኋላ ላይ የሚጣሩ ሁኔታዎች እንዳሉ ሆኖ ግን ከጦርነቱ ጋር ግንኙነት የሌላቸው፣ ከጦርነቱ በጣም ርቀው ያሉ ሰዎች ላይ እንደዚህ አይነት ጥቃት ማድረሱ፣ በተለይ ደግሞ እንግዲህ ከኢትዮጵያ በኩል እየተባለ ያለው ምንድነው? እኛ እየተዋጋን ያለነው የትግራይ ህዝብ ህዝባችን ነው፣ ዜጋችን ነው፣ የሀገራችን ወገናችን ነው። ግን እየተዋጋን ያለነው እነዚህ ጥቂት የህዝብ የትግራይን ህዝብ እንደ ቀብድ የያዙ ወገኖችን ነው፣ እነሱን እየወጋን ያለ ነው የሚል ነገር ነው እየተናገሩ ያለው። በእርግጥም እንግዲህ መንግስት እነኚህ እንደዚህ አይነት ነገሮችን የሚለው በህዝቡንና እነዚህ ተዋጊዎቹን የመነጠል ነገር ነው ይሄ። እና ህዝቡ ሌላ ነው፣ ተዋጊዎቹ ደግሞ ሌላ ናቸው። ስለዚህ እኛ እነዚህ ተዋጊዎቹ legitimate የሆኑ target ኦች ናቸው። ህዝቡ ግን የኛ ህዝብ ነው፣ የኛ አካል ነው። ለዚህ ነው ምግብ የምንልክለት፣ መድኃኒት የምንልክለት፣ እንደዛ ስለሆነ ነው እያሉ ነው። ግን በሌላ በኩል ግን እንደዚህ አይነት ድብደባዎችን በምትፈጽምበት ጊዜ እነኚህ ሁለቱ ነገሮች የሚገጥሙ አይደሉም። እና በተለይ ደግሞ ነገ ከነገ ወዲያ አብረን እንደገና ይሄን ነገር በሰላም ፈተን እንደ አንድ ህዝብ እንደ አንድ ሀገር ሆነን እንቀጥላለን የሚል ሀሳብና ህልም ካለ እንደዚህ አይነት ነገሮች እነዛን ሀሳቦችና ህልሞች የሚያጨነግፉ መሆናቸው ግምት ውስጥ ማስገባት በጣም አስፈላጊ። እንግዲህ አሁን ብዙ ብዙ እየተባለ ያለው ምንድነው? መንግስት በአሁኑ ሰዓት ከኤርትራም ጋር በመሆን በሁሉም አቅጣጫዎች በተለይ በሰሜን በኩል በጣም ከፍተኛ የሆነ ጥቃት እየፈጸመ እንደሆነ ነው እንግዲህ የተለያዩ መረጃዎች እያሉ ያሉት። በሳተላይትም በምናምንም የቀረቡ ነገሮች የሚያሳዩት እዛ አካባቢ ከፍተኛ የሆነ ክምችት እንዳለ ነው። እና እነዛን የመሳሰሉ በጣም ከፍተኛ offensive እንደነበረ ነው። እንግዲህ አሁን ምን ያህል እንትን እንደሆነ ባናውቅም ከተለያዩ መረጃዎች እንደሚታየው መስከረም 1ን መቀሌ እናከብራለን የሚል ሀሳብ እንደነበረ፣ እንደገና ደግሞ መስቀልን መቀሌ የሚሉ ነገሮች እንደነበሩ ነው። እና እንግዲህ እንደዚህ አይነት እቅድ ይዘህ ከተነሳ በጣም በጣም ከፍተኛ ቁጥር ያለው ኃይል አሰልፈህ ነበር ማለት ነው። እና ያንን ሁሉ ኃይል አሰልፈህ ደግሞ ጥቃት ከፈጸምክ በኋላ አሁን በመሬት ላይ ያለውን ሁኔታ ስንመለከተው በመሬት ላይ አንዱ ወደፊት አንዱ ወደኋላ ከመሄድ ጋራ ይሄ success ን ስኬትን ከሱ ጋር ያያያዝ ነው እንደሆነ በአሁኑ ሰዓት የኢትዮጵያ መንግስት እና የኤርትራ መንግስት እንዲሁም የአማራ ሚሊሻ በአጠቃላይ ሆነው እያደረጉ ያለው ጦርነት ብዙ የተሳካላቸው አይመስልም። ማለትም ይሄንን የምንለው ምንድነው፣ የመሬቱን የያዙትን የመሬት ሁኔታ ስንመለከት ብዙ ለውጥ እየተመለከትን አይደለም። የኢትዮጵያ መንግስት ጠልቆ ወደ ትግራይ የተለያዩ ቦታዎችን አዳዲስ ቦታዎችን እንደያዘ የሚያሳዩ ብዙ መረጃዎች የሉም። እንደውም በተቃራኒው በሌላው በኩል አንዳንድ እምርታዎች እንዳሉ የሚጠቁሙ ነገሮች አሉ። እና በአጠቃላይ ስንመለከት ምንድነው፣ በመሬት ላይ ያለው ሁኔታ በይዞታ አንጻር ብዙ የተቀየረ ነገር አለመኖሩ እነዚህ offensive ኦች በጣም በከፍተኛ ኃይል የተሰማራባቸው ወታደራዊ እርምጃዎች ብዙ ስኬት አላስመዘገቡም ወደሚል ድምዳሜ ላይ እንድትደርስ ያደርገዋልና ምናልባትም እንግዲህ እነዚህ ነገሮች የፈጠሯቸው frustration ኦች ናቸው እንደዚህ አይነት ቦምብ ጥቃቶች እንዲፈጸሙ የሚያደርጉት የሚል ነገር አለ፣ እንደ ብቀላ አይነት ነገር ማለት። እና እንደዛ አይነት ነገሮች ደግሞ በተለይ ማንን ነው የምትበቀለው? የኔ ህዝብ ነው የምትለውን፣ ነገ አብሬው እኖራለሁ የምትለውን ህዝብ ከሆነ በጣም አሳሳቢ ሁኔታ ነው የሚሆነው። እና ይሄ እንደዚህ አይነት ሁኔታዎች በመካከላችን ማለት በትግራይና በተለይ በተቀረው የሀገሪቱ ክፍል መካከል ያለውን ልዩነት እያደመቀ የሚሄድ ነገር ነው እንጂ እያደበዘዘ የሚሄድ አይደለም። እና እዚህ ነገር ላይ በጣም ጥንቃቄ የሚያስፈልገው ይመስለኛል። በተለይ በህወሓት በኩል በአማራና በትግራይ ህዝቦች መካከል ያለውን የተለያዩ ታሪካዊ ግንኙነቶችን በመጥቀስ በሁለቱ መካከል ክፍፍል እንዲፈጠር ሆን ተብሎ እየተሰራ ነውና ለዛ መሆን የለብንም የሚሉ በጣም ከፍተኛ የሆኑ ቅስቀሳዎች እየተደረጉ እንደሆኑ ይታወቃል። እና ያ ነገር ምናልባትም እንግዲህ አንዳንድ ስኬቶችን አስመዝግቦ ይሆን ወይ የሚሉ ጥያቄዎች እንድናነሳ ያስገድደናል። እንግዲህ አንዳንድ ነገሮችን እየሰማን ነው። ምን ያህል የተረጋገጠ እንግዲህ መረጃዎች በጣም ግልጽ ሆነው ስለማይመጡ ብዙ ጊዜ ለአንዳንድ መላምቶችን እንድናነሳ የምንገደድበት ሁኔታ አለ እና የተወሰኑ በተለይ የአማራ ብሔር ተወላጆች የሆኑ ከፍተኛ መኮንኖች ታስረዋል የሚል መረጃዎች ከአንዳንድ ቦታዎች እየተሰሙ ነው ያለው። እና ምናልባት እንግዲህ እነኚህ ነገሮችን ስንመለከት ከህወሓት በኩል ያለው በተለይ በአማራና በትግራይ ህዝቦች መካከል ያለውን ትስስር የማድመቅና ያንን ነገር በዛ መካከል ያለውን በሁለቱ ህዝቦች መካከል ያለውን ግንኙነት ለመበጠስ እየተደረገ ያለ ጥረት አለና ለዛ ጥረት ሰለባ መሆን የለብንም የሚለው ቅስቀሳ በተወሰነ ደረጃ ስኬት እያስመዘገበ ሊሆን ይችላል የሚሉ ሀሳቦች ብልጭ እንዲሉብን የሚያደርግ ነው የሚመስለው። በተረፈ በአሁኑ ሰዓት ያለውን ጦርነት እንዴት ነው የምታየው? ከተለያዩ መረጃዎችን ያገኘኸው ነገር ምንድን ነው የሚመስለው የሚለውን ነገር ነው በአጭሩ ለአድማጮቻችን እስኪ።
Okay፣ እንግዲህ ጦርነቱ እንደምታውቀው ጦርነቱ ከተጀመረ አሁን ወደ 35 ቀን ምናምን አካባቢ ይሆነዋል። ብዙዎች ዘንድ ሲባልም እንደነበረውና ብዙ ዝግጅት ሲደረግበት እንደነበረ ከተለያዩ ቅድም እንዳልከው ከሳተላይት የተለያዩ ንግግሮች እንደዚሁም ደግሞ የነበሩ ወታደሮች ወደ አካባቢው መንቀሳቀስ በብዙ መኪናዎች፣ ብዙ አውሮፕላን በረራዎች እንደዚሁም ብዙ መኪናዎች ወደ ኤርትራ ኢትዮጵያ ሰራዊትን ሲያጓጉዙ ከርመው ከዛ በኋላ ይሄ ጦርነት ከተጀመረ በኋላ ደግሞ ያልከው አይነት ነገር ምናልባትም እንደተባለው መስከረም 1ን መቀሌ ለመግባት የታቀደ ፕላን እንደነበረ የሚያሳብቁ ከፍተኛ ዝግጅቶችና የ army ው ይሄ troop እንትኑ የሰራዊቱ እንቅስቃሴዎች እና የከባድ መሳሪያዎች እንደዚሁም በውጭ የነበሩት ብዙ ኮንቴነር ከፍተኛ ለጦርነቱ ዝግጅት እንደነበረ ነው። እና በኤርትራም በኩል ቅድም እንዳልከው ከ55 እድሜ በላይ ኃይል የተባለው በተለያየ ምክንያት በቦርድ ይሁን በጉዳትም ይሁን የተለያየ ምክንያት ተሰጥቶት ቤቱ የነበረው ለአመታትም ድጋሚ የተጠራበት ከ55 እድሜ በላይ ሳይሆን ከዛም በላይ ያሉ ሰዎች ሁሉ ወደ ተጠርተው የሄዱበት የተወሰዱበት ከፍተኛ አፈሳም እየተደረገ ያለበት ሁኔታን ስታይ በእርግጥም እነዚህ ሰዎች ያሰቡትና ያቀዱት ጦርነት ባሰቡት መልኩ እየሄደ ያለ መሆኑን ያሳያል። እንደው ሌላው ቢቀር ይህንን በደንብ አፍ ሞልቶ መናገር የሚቻልበት ሁኔታ ያለ ይመስላል። ለምሳሌ ከጦርነቱ በፊት የነበረውን territory ዎች ካየ የትግራይ ሰራዊት ትግራይ አካባቢ ነው የነበረው። አሁን ወልዲያ አካባቢ ነው ያለው። በዚህ በደቡብ በኩል the only success ተብሎ ሊቆጠር የሚችለው ይሄ ሸራሮ ምናምን የሚባለው ቦታ በኤርትራ እና እንደዚሁም በተወሰነ ኢትዮጵያ ሰው ወታደሮች ተይዟል ከመባል ውጪ አዳርቃይ ምንም ወደ ጎንደር ወደዛም በኩል እንትኑ territory እየሰፋ ነው። ወደዚህም ወደ ደቡብ እንደዛ እንትን እያለ ነው። ስለዚህ ጦርነቱ ባሰቡት መልኩ መቀሌ ተገብቶ ተከፈሉ መስዋዕትነት ተከፍሎ ያ የተባለውን ኃይል አስወግደው ያሉትን ነገር እናሳካለን ያሉትን ነገር እንዳላሳኩ በደንብ መሬት ላይ ያለው ሁኔታ የሚያሳየው እውነታዎች እነዚህ ናቸው። ከዛ በተረፈ ግን ያው አሰቃቂውና አሳዛኙ ነገር እጅግ በጣም በጣም ለጋ የሆኑ የ16፣ የ15፣ 17 ዓመት ወጣቶች ራሱ በማያውቁት ይህ ነው የሚባል በቂ ስልጠና ባልተሰጠበት ሁኔታ ወደ ጦርነት እየሄዱ እድለኛ የሚባሉት ተማርከው በቴሌቪዥን መስኮቶች እየቀረቡ የነበረውን ሁኔታ የገለጹበትን ሁኔታ እንደዚሁ ስናይ ነው የነበረው። በኤርትራ side ም እጅግ በጣም በእድሜ የገፉ ሰዎች አሁን ትላንት ትላንት ወዲያ ራሱ ያየናቸው ቪዲዮዎች የሚያሳዩት በዚህ በአፋር በኩል በነበረው ጦርነት እየተማረኩ እና እነሱም ራሳቸው የሚናገሩት ንግግር ያው መቀሌ ለመግባት የነበረ ኦፕሬሽን እንደሆነ ስታይ ኦፕሬሽኑ በተባለው መልኩ እየተሳካ ያለ መሆኑ አንድ ያሳካው ነገር ግን ቢኖር በጣም ብዙ ተስፋ ብዙ ህልም የነበራቸው ምስኪን ወጣቶች በማያውቁት ይህ ነው ብሎ በማይረዱት ዓላማው በቅጥ ባልተለየ ጉዳይ ላይ ጭዳ እየሆኑ ያለበትን እና የሀገሪቱንም ኢኮኖሚ እንደዚሁም ደግሞ የሀገርህን ዜጋ ቅድም የጠቀስከው ነገር ነበር። እንግዲህ ትግራይና ኢትዮጵያ አብረው እንትን ካሉ ምናምን የእኔ የምትለውን ማህበረሰብ ከሌላ አገር እንትን ጋር ሆነ በዚህ ደረጃ 360 ዲግሪ ከበህ በተለያየ 10 ግንባሮች ጦርነት ከፍተህ መሄዱ ያው ይሄ እንግዲህ ታሪክ ምን ብሎ እንደሚዘግበው ወደፊት የምናየው ነው። ምናልባትም ከዚህ ጋር በተገናኘ ይሄ የአየር ድብደባውንም ልክ ከመቀሌ ሲወጡ ተጎጋ የሚባል ቦታ ላይ እንደዚሁ የአየር ድብደባ አድርገው ወደ 50 ምናምን ሰዎች እንትን ብለው ነበር። የ frustration መሆኑ አንዱ ማሳያ፣ ይሄኛውም maybe እዛ አካባቢ ያሰቡት ነገር ባሰቡት መልኩ ባለመሄዱ አካባቢው ሙሉ ለሙሉ የወሰዱት እርምጃ ይሄ ተጎጋ ከመቀሌ ትንሽ ወጣ ብላ የምትገኝ ከተማ ላይ ከመቀሌ ሰራዊቱ በሽንፈት እየወጣ ያለ ጊዜ የተደበደበና ወደ 50 ምናምን ሰዎች ህይወት እንደቀጸፈ፣ እርግጠኛ አይደለሁም የሞቱትን ሰዎች ቁጥር፣ ብቻ ግን እንደዛ የሚባል አይነት ነገር እንደሰማን እናስታውሳለሁ። እና ይሄም ልክ የዛ አይነት ነገር ይመስላል። In fact በተለያዩ የአማራ ክልሎች ላይም የትግራይ ሰራዊት አለበት የሚባሉ ቦታዎች ላይም የድሮን እና የአየር ድብደባው የተለያዩ ቦታዎች ላይ እየተደረገ የተለያዩ ሰላማዊ ሰዎችንም እየቀጠፈ እንደሆነ ይታወቃል። ይሄኛው ምናልባት ቪዲዮ ምኑ ምኑም ስላየ ነውና በአይነቱም ግልጽ የሆነ አይነት መንደር ላይ የተወረወረ ከመሆኑ ጋር ይሆናል ትኩረት ሰጥተን የምናወራው እንጂ ጦርነቱ ከጀመረ ጀምሮ ከፍተኛ የሆኑ የአየርና የድሮን ድብደባዎች ሁሉም ቦታዎች ላይ በስፋት እየተደረጉ እንዳሉ ያው የሚታወቅ ጉዳይ ነው።
አዎ፣ በጣም በጣም አሁን አሳዛኝ የሆነው ነገር ደግሞ ምንድነው? በተለይ ጉዳዩን በሰላም ለመፍታት ያለው እድል እጅግ በጣም እየጨለመ የሚሄዱ ነው። እንደሚታወቀው ከዚህ በፊት እንደው ፈረንጆቹ ጫና አድርገው እና አሜሪካ ከባድ ጫና አድርገው ሁለቱንም ወደ ድርድር ያመጣሉ የሚል በጣም ተስፋ ነበረ። ነገር ግን ያ ተስፋ በአሁኑ ሰዓት ያለ አይመስለኝም። ማለት እነዚህ አሜሪካም ይሁን ምዕራባውያን ሀገሮች ያላቸው አቅም ሳይሆን የነሱ አቅም እንኳን እኛን አይደለም ሌላም ሰው ማንበርከክ የሚችል አቅም አላቸው። ነገር ግን ለኛ የሚሰጡት ግምት ምን ያህል ነው እና ምን ያህል የፖለቲካ ካፒታል ነው እዛ ላይ ማፍሰስ የሚፈልጉት የሚለው ነገር ነው እንጂ የሆነ ያው ከዚህ በፊት የተመለከትነው ነው። ዩጎዝላቪያ ሚሎሶቪችን በተወሰኑ ቀናት በቦምብ ደብድበው ቦታው ያስገቡበት ሁኔታ ነው ያለው እና ያን ያህል ካፒታል ለማፍሰስ የፈለጉ እንደሆነ ማድረግ የሚፈልጉትን ነገር ማድረግ እንደሚችሉ ግልጽ ነው። ነገር ግን እኛ ላይ ሊያፈሱ የተዘጋጁት ካፒታል በጣም አናሳ መሆኑን ያው አሳይተዋል። እንግዲህ ባለፉት 6-7 ወራት ጊዜ ነበረ። በነዛ ጊዜያት ውስጥ ይህን የሰላም ሂደቱን አንድ ደረጃ ላይ ማድረስ የሚችሉበት እድሉ ነበር። ነገር ግን ያንን እድል ሳይጠቀሙበት ቀርተዋል። እንደገና ጦርነቱ እንደ አዲስ ተቀስቅሷል። አሁን እንደ አዲስ ከተቀሰቀሰ በኋላ እንደገና እንዲቆም ለማድረግና ወደ ሰላማዊ ድርድር የመውሰድ አቅም አላቸው ብሎ የማመኑ ጉዳይ በጣም በጣም አናሳ እንደሆነ በሁለቱም ወገኖች ግልጽ ነው እና ያንም ነገር ደግሞ መሆኑ በተለይ ከሰላም ይሄ ጉዳይ በሰላም ሊያልቅ ይችላል የሚለው ሐሳብ በጣም እንዲደበ ያደረገ ነው። በእርግጥ በፊትም ጀምሮ ስንላቸው የነበሩ ነገሮች አሉ። ማለት ይህንን ጉዳይ በሰላም ለመፍታት እንቅፋት የሆኑ በርካታ ጠንካራ ጠንካራ ጉዳዮች እንዳሉ ሲነሳ ነበር። ነገር ግን የፖለቲካው ፍላጎቱ ካለ እነኛን ነገሮች ዘሎ ለማለፍ የሚያስችሉ ሁኔታዎች ነበሩ። ነገር አሁን ግን እንደው አላለም በሐሳብ ደረጃ እንኳን ወደ ሰላም ሊኬድ የሚችልበት path አለ ብሎ እንኳን ለማሰብ በጣም አስቸጋሪ እንደሆነ ነው እና ራሱ የዓለም ሕዝብ ራሱ እየሰለቸው ነው የሚመስለው። እንደምታስታውሰው ጦርነቱ ለሁለተኛ ጊዜ በተቀሰቀሰበት ጊዜ የተባበሩት መንግስታት በተደጋጋሚ የኢትዮጵያን ጉዳይ እያነሳ ሲወያይ፣ የ Security Council ኡ ማለት ነው፣ እና ሲወያይ የነበረበት ሁኔታ ነው ያለው። አሁን ግን ያን ያህል ብዙ እንትን እያደረጉ አይደለም እና በአጠቃላይ እንግዲህ ያው ሁለቱም ተደባድበው የደከመው ሲደክም ሌላ አማራጭ እንደሌለው ሲረዳ ወደ ድርድር ይመጣል በማለት የተተወ ነው ይመስለው እና ይሄ ነገር ደግሞ በጣም አሳዛኝ ነው። ምክንያቱም ሁለቱም ተዝለፍልፈው እስኪወድቁ ድረስ የሚከፈለው መስዋዕትነት አስቡ።
እጅግ በጣም ከፍተኛ የሆነ መስዋዕትነት ነው የሚጠይቀው፣ የህይወትም የንብረትም የምንም የምንም የታሪክም ከዛ በኋላ አብሮ የመቀጠልም የብዙ ነገር ውድመት ነው የሚያስከትለውና እጅግ በጣም አሳዛኝ ነው። እኛ በተደጋጋሚ ይሄ ጉዳይ በሰላም ማለቅ አለበት ምናምን ምናምን ስንል ነበር። አሁን እንደሱ ለማለት ራሱ ዝም ብሎ የ pretentious የሆነ ንግግር ነው የሚመስለው። ምክንያቱም ያለው ሁኔታ በሙሉ የሚጠቁመው ይሄ ጉዳይ ወደ ያለው የሚመስለው ይሄንን ጉዳይ በኃይል እንጨርሰዋለን ወደሚል እንጂ ወደ ሰላም እና ወደ ድርድር የመምጣት tendency ዎችን እየተመለከትን አይደለም። ያው እንግዲህ ይሄ ጉዳይ
የምዕራባውያኖቹ ማለት የዓለምን ሁኔታ እንደው ካነሳህ አልቀረ ቅድም ራሱ የጠቀስከው ነገር ነበር። ይሄ የ WFP እንትን መኪና በድሮን ሲመታ እና ሹፌሩ ምናምን ሲቆስል ከእንደገና እዛ ሸራሮ የሚባለው ቦታ ላይም የ UN የዚህ እንደዚሁ የነሱ መጋዘን ተሰብሮ በኤርትራ ኃይሎች ተዘርፈዋል የሚል ነገር ተነስቶ ነበር። እና ልክ ታስታውስ እንደው ጦርነቱ እንደተጀመረ አካባቢ የትግራይ መንግስት እነሱ ጋር ያስቀመጥኩት ቤንዚን ነበረኝ ብሎ ሲወስድ ይሄ ዴቪድ ማን የሚባለው ሰውዬ immediately ጦርነት የተጀመረ ወጥቶ የትግራይ መንግስት እንዲህ ዘረፈ ነው። በጣም ንግግሩ ራሱ ወዲያው ነው ያወገዘውም፣ ዘረፈ ምናምን በሚል ቃልም ነው የተጠቀመው፣ እንደሰረቁት ምናምን። በኋላ ላይ ራሳችን የሰጠነው ነው ይሄው ደረሰኝ ምናምን ብለዋል። አሁን እሱን ትተነው ግን ወዲያው ይሄኛውን ግን ለስንት ቀን ያህል ገና ሳያው እንትን ሳይሉ ምን ያህል double standard ይታይ እንደነበረ ታያለህ። እንደገናም አሌክስ ደዋል አሁን በቀደም ዕለት አንድ ጥሩ ጽሁፍ ጽፎ ነበር። ፕሮፌሰር አሌክስ ደዋል የ World Peace Foundation ኑ የሃመርን፣ ማይክ ሃመርን፣ የአውሮፓዋን ልዑክ ማነው ስሟ ረሳሁት ምናምንን ጠቅሶ ዓለም እንዴት እያየውና የዲፕሎማሲው እንዴት fail አድርጎ ምዕራባውያኖቹ ይህን ነገር ማስቆም እየቻሉ አይናቸው እያየ ህዝቦች እንዴት እያለቁና እንትን እያሉ እንደሆነና የሰው እንደውም የአውሮፓዎቹ ብዙ ጊዜ ከመርህና ከእንትን አኳያ even የአውሮፓ ህብረት ያስቀመጧቸውን መመሪያዎችና እንትኖች እንደዚህ ከሟሉ እንደዚህ እናደርጋለን የሚሉትን ነገሮች ሁሉ ትተው ልክ ከማይክል ሃመር ጋራ የሚሄድ አይነት መግለጫ እሷም የሰጠችበትና በቃ እነሱ ቅድም ያልከው አይነት ነገር ሆኖ ህዝቡ በተለይም ከተለያየ አቅጣጫ ግዙፍ ኃይል ጋር እየተፋለመ ያለው ህዝብ እንዲያልቅ ልክ የፈረዱበት አይነት ነገር የሚመስልና ዓለም አይናው እያየ እንደዚህ አይነት ሰቆቃዎችና silent ኡ ጦርነት እየተደረገ እንደሆነ የገለጸበትን ሁኔታ ስታይ በእርግጥም ለፍትህ፣ ለእኩልነት፣ ሰዎች ህይወትን ከመታደግ አኳያ የሰዎች ህይወት ከአንዱ ቦታ ከአንዱ ከሌላው ቦታ እጅግ በጣም ልዩ ዋጋ እንዳለው በዩክሬን እና በዛ ማስተያየት ትችላለህ። ማለት ኢፍትሐዊነት በዓለም ላይ በጣም የተንሰራፋበት ነው። ብዙ case ኦችን ማንሳት እንችላለን። ይሄን ብቻ አይደለም። እስካሁንም ድረስ ለስንት ዓመታት የፍልስጤምን የተለያዩ ጉዳዮችን ማንሳት ይችላል። ከፍትህ ከእንትን ጋር የሚቆም ብዙ ጊዜ አይገኝም። ከራስ ጥቅም ጋር ነው። ግን ምዕራባውያኖቹ maybe እየተሸወዱ ያሉት የሚመስለኝ ጥቅማቸው አሁን በሚሄዱበት አይነት አካሄድ የሚረጋገጥ አይሆንም። በተለይ እነሱ ከሚሉት ነገር አንጻር maybe እንደውም ጥቅማቸው በሌላ መልኩ ሊጎዳ የሚችልበት እድል ይሄ ጦርነት ሊፈጠር እንደሚችል ትንሽ በደንብ አልተገነዘቡትም ማለት አይቻልም። ግን በምን መልኩ ነው ይሄንን እንደዚህ blind eye ን ሆኖ ባለማ ማለፍ የሚፈልጉት የሚለው ትንሽ መመርመር የሚያስፈልግ ይመስለኛል።
ማለት አሁን የምናየው ምንድነው፣ ምን ያህል ዋጋ ነው ያለን የሚለውን ነገር ነው የሚያሳየው። በጣም አናሳ ዋጋ ነው ያለን። ስለ ጥቅም ስናወራ ምንድነው የነሱ ጥቅም ማለት ከኢትዮጵያ ጋር በተያያዘ ጥቅማቸው ምንድነው የሚለውን ነገር ትንሽ ማየት ያስፈልጋል። እና ብዙ ጊዜ ከነሱ ጥቅም አንጻር ምናምን ማለት ጥቅም ይኖራቸዋል፣ ግን ማለት ለዛ ጥቅም የሚከፍሉት ምን ያህል ጥቅም ነው? ያ ጥቅም ምን ያህል ጥቅም ነው? ከዛ በኋላ ለምሳሌ ውሰድ፣ ኩዌት በኢራቅ የተወረረች ጊዜ የወሰዱትን እርምጃ ተመልከቱ። እና ምክንያቱም አየህ ጥቅም ሲኖር፣ ለጥቅም በጣም ዋጋ ሲኖር የምትሰጠው ትኩረት አለ። እና እኛ ላይ የተመለከትክ እንደሆነ በመጀመሪያ አካባቢ በጣም actively ሲሰሩ የነበረው በዋነኝነት ምንድነው? ይሄ ጦርነት ልክ እንደ ሶሪያው ጦርነት የስደተኛ መዓት አውሮፓን ያጥለቀልቃል የሚል ፍራቻ ነው። ያ ፍራቻ ነበር actively ነገሮችን እንዲሰሩ ያደረጋቸው የነበረው። ነገር ግን ጦርነቱ ሄደ። ነገር ግን የፈሩት ነገር አልሆነም። ብዙ ስደተኛ ወደ እነሱ አልመጣም። የተወሰኑ ስደተኞች ናቸው የወጡት። እነሱም እዛው ሱዳን ውስጥ ነው stuck ያደረጉት እና ወደ እነሱ የሄደ ነገር የለም። ስለዚህ የነሱ ትልቁ ፍራቻ እና ከፍራቻው ጋር ተያይዞ ጥቅም ልንለው እንችላለን፣ የስደተኛ ጎርፍ ወደኛ ይመጣል የሚል ፍራቻ ነው የነበራቸው። ያ አልሆነም። ያ ካለመሆኑ ጋር ተያይዞ interest ኣቸውም እየቀነሰ እንደሄደ ነው የተመለከትነው። ያው እንዳልከው ማይክል ሀመርም ሌሎቹም የኤርትራ ጦር መውጣት አለበት፣ እንደዚህ እናደርጋ፣ ይሄንን እንቃወማለን፣ ይሄን እናወግዛለን ይላሉ። ማለት ምን እንትን
በተግባር ምንም ነገር የለም።
ማውገዛቸው ምናምናቸው ምንድነው የሚፈይደው ነው ማለት የሆነ ነገር ካልሆነ በስተቀር። እና ኢሳያስ አፈወርቂ ተወግዞ ተወግዞ ያለቀ ሰው ነው እና አንድ ተጨማሪ ውግዘት ምንም የሚያመጣው ነገር አይኖርም። እና ስለዚህ I think ሁሉም ወገን የምዕራባውያን ለዚህ ጉዳይ ሊከፍሉ የተዘጋጁት ካፒታል መጠን ምን ያህል እንደሆነ ከመረዳታቸው ጋር ተያይዞ ነው ሁለቱም ይሄንን ጉዳይ በኃይል ካልሆነ በስተቀር በሰላም ይፈታል የሚል ሐሳብን አስቀምጠው ያው ኃይላቸውን mobilize እያደረጉ ያለበት ሁኔታ ነው ያለው። እንግዲህ መቼም ያው እንግዲህ ፈጣሪ የሆነ አይነት ተአምር አምጥቶ ይሄንን ነገር እንዲያስቆመው እንመኛለን። ግን የምናያቸው ነገሮች በሙሉ ግን ወደ ሰላም ይሄዳል ብለን ተስፋ እንዳናደርግ እያደረጉን እንዳለ ነው እንግዲህ የምንረዳው። ያው ይሄን ጉዳይ ያው ሌላም ጊዜ ተመልሰን የምንመጣበት ነው የሚሆነው። ተጨማሪ ነገር ከሌለ ሌላ ነገር እናንሳ። ማለት ኢትዮጵያ ውስጥ በአሁኑ ሰዓት በጣም ብዙ ችግር ነው ያለው። በየቦታው ሰዎች እያለቁ ነው ያሉት። ሰዎች በተለያዩ group ኦች በተለያየ ደረጃ በተደራጁ ወገኖች ኢሰብአዊ የሆኑ ጭፍጨፋዎች እየተካሄዱ ነው ያሉት በየመንደሩ፣ በየሰፈሩ፣ በየምኑ። እና በተለይ ደግሞ ይሄ ወለጋ አካባቢ ያለው ሁኔታ እጅግ በጣም አሳዛኝ ነው። እነኚህን ፍጅቶች የሚፈጽሟቸው እነማን ናቸው የሚለው ነገር የተጣራ አይደለም። ምክንያቱም በየጊዜው የተለያዩ መረጃዎችን እያገኘን ከመሆኑ አንጻር ማለት ነው። የኦነግ ራስ መንግስቱ ኦነግ ሸኔ እያለ የሚጠራው ነገር ግን የኦላ የሚባለው ኦሮሞ Liberation Army እያለ ራሱን የሚጠራው ወገን ነው አማሮችን የሚጨፈጭፍ የሚል ነገር ያው ከመንግስት በኩል በብዛት ሲነገር እንሰማለን። በሌላ በኩል ደግሞ ኦላ እኔ እንደዚህ አይነት ነገሮችን አልፈጸምኩም፣ ይልቅስ እየፈጸመ ያለው በአንድ በኩል ራሱን ፋኖ እያለ የሚጠራው የአማራ group ነው። በሌላ በኩል ደግሞ መንግስት ራሱ ያደራጃቸው group ኦች ናቸው እንደዚህ አይነት ወንጀሎችን እየፈጸሙ ያሉት የሚል ነገር ነው። ባለፈው ጊዜ እንደዚሁ እንግዲህ የአማራ ሚሊሻዎች ወንጀል ግድያዎችን ፈጽመዋል የሚሉ መረጃዎችን ሲሰራጩ የነበረበት ሁኔታ ነው ያለው። እና እንደዚህ አይነት ሁኔታዎች በጣም በየጊዜው ከፍተኛ የሆኑ የህይወት መስዋዕትነትን የጠየቁ ጥቃቶችን እያስተናገደ ያለ አካባቢ ነው። በተለይ ይሄ ወለጋ አካባቢ ያለው በጣም የሚገርመው ነገር ቅድም መግቢያ ላይ እያነሳ ነው የጠቅላይ ሚኒስትሩ ከዚህ ከኒውዮርከር ጋዜጠኛ ጋራ ሲነጋገሩ mention ያደረገው ነገር ነበር። እና ይሄንን ጉዳይ ባነሳበት ጊዜ ጠቅላይ ሚኒስትሩ ምንድነው ያለው? ይሄ እነኝህን ተዋቸው፣ እነዚህ ቀላል ናቸው፣ እኔ እነዚህን እንዴት አድርጌ handle እንደማደርጋቸው አውቃለሁ የሚል ነገር እንደነገሩት ነው የተናገረው። እና ነገር ግን እንግዲህ ይሄ ኦሮሚያ ውስጥ በተለይ ደግሞ በጉጂ ዞን እንደዚሁም ደግሞ በዚህ በወለጋ ዞን ያለው ተመሳሳይ ይህንን የመሰለው ጥቃት ከተጀመረ በጣም ረጅም ጊዜ ነው ያስቆጠረው እና እንግዲህ 4 ዓመት ማለት ነው። እና ነገር ግን እስካሁንም ድረስ እየቀጠለ እንዳለ ነው። እና እንዴት አድርገው ለምንድን ነው እስካሁን ድረስ ይሄንን ነገር በቀላሉ handle ማድረግ የሚችሉ ከሆነ ለምንድን ነው ያላደረጉት የሚለውን ጥያቄ እንድናነሳ እንገደዳለን። እና ጉዳይ ላይ በአንተ በኩል ያለውን መረጃ አካፍለን።
አዎ፣ እጅግ በጣም እንግዲህ በተለይ የወለጋው ጉዳይ በየጊዜው የዚህን ያህል ሰው በቃ እንትን ሆነ ቁጥር ሆነ፣ እንዲህ ያህል አማራ ተጨፈጨፈ፣ እንደዚህ ያህል ቁጥር ያለው ኦሮሞ እንደዚህ ሆነ ምናምን የሚል ነገሮች በተደጋጋሚ በተለይ ያ አካባቢ ላይ almost በቃ በሆኑ ወሮች interval እንደዚህ አይነት ነገር መስማት የተለመደ ከመሆኑም ጋር እኛም እንዳልከው ብዙ እንደዚህ አይነት ዜናዎችን ከመስማት አኳያ ለሞትም ለምን ግድ የሌለን እና እየደነዘዝን የመጣንበት ሁኔታን ነው የሚያሳየው እንጂ እጅግ በጣም የሚያሳዝን ብዙ ነገር ሊያስደርግ የሚችል ሕግና ስርዓት ያለበት ሀገር ቢኖር እንደዚህ አይነት ነገሮች እየተከናወኑ መንግስት አንድ ቀን ስልጣኑ ላይ ቁጭ ብሎ ሊያድር የሚችልበት እንትን ባልኖረ ነው። በተለይ ሌላ ሀገር ላይ ቢሆን ማለት ይሄንን የወለጋውን specific ብቻ ሳይሆን አጠቃላይ ሀገሪቱ ላይ ከሚያልቀው ሰው ቁጥርና ስርዓት አልበኝነት ማለቅ ብቻ አይደለም፣ ማን እንደገደለህም በምን ምክንያት እንደሞትክም ሳታቅ ዝም ብለህ ብቻ በማንም የሚቀሰፍበት ሁኔታ ስታይና መደጋገሙን ስታይ ምንድን ነው እየሆነ ያለው ነገር ብለህ ያደርግሃል። ልብ የሚሰብረው ነገር ያው ምስኪን ኑሯቸውን ለማሸነፍ ደፋ ቀና በማያውቁትና ባላሰቡት ሰዓት በማንም ህይወታቸው እንደዚህ በዋዛ ፈዛዛ እየተቀሰፈ ማለቁ ልብ የሚሰብር ሆኖ እስካሁንም ድረስ ግን ከመንግስት አኳያ ካየው ጠቅላይ ሚኒስትሩ ቅድም New Yorker ላይ ለጆን ሊ አንደርሰን ለሚባለው ጋዜጠኛ ጋብዘው ሀገሪቱን አሽከርክረው ነገር ያወሩለት ሰው ላይ ሲጠይቃቸውም ብዙ እንደ ቀላል ነገር አጣጥለው ያለፉት እና እንዲህ ተጣጥሎ የሚያልፍ ነገር አለ። የሞቱት ቁጥር በስታቲስቲክስ ብታወጣው በጣም ቀላል ቁጥር አይደለም። በተለይ ከእንደገና ደግሞ ማብቂያ የት እንደሆነም አይታወቅም። ይሄ ነገር አሁን ዛሬ አውርተንበት maybe ከሆነ ጊዜ በኋላ የምሰራው ፕሮግራም ላይም እንደዚህ አይነት ነገር ሊያጋጥም እንደሚችል በደንብ መገመት ይቻላል። ለምን በቃ almost trend ሆኗል እዛ አካባቢ ላይ እንዲህ እንዲህ አይነት ሰው በእንዲህ እንዲህ አይነት የተለያየ ስም እየተሰጠው ታጣቂዎች ተገደሉ የሚባል አይነት ነገር እና እጅግ በጣም አሳዛኝ፣ እጅግ ልብ የሚሰብር ነገር ነው። ሁሉም ያው ቅድም እንዳልከው አንተ ግማሹ ይሄኛው ነው የገደለው ያኛው ነው ይላል። በተጨባጭ ግን በመረጃ ይሄኛው ነው ብሎ አስደግፎ ለመናገር አስቸጋሪ የሆነበት አንድ ግልጽ የሆነው ነገር ግን ንጹሐን ምስኪን የሀገሪቱ ዜጎች እየተቀሰፉ ያሉበት ሁኔታ ነው የሚያሳየው። በጣም አሳዛኝ ነገር ነው።
አዎ፣ በጣም ይሄ ጉዳይ በጣም ተደጋገመ እና በጣም አሳዛኝ የሆነው ነገር ይሄንን ነገር በቀጣይ እንዳይሆን ምን እየተደረገ ነው ብለህ በምትጠይቅበት ጊዜ የምታገኘው ምላሽ እሱ ደግሞ የበለጠ ነገሩን አሳዛኝ ያደርገዋል። ምክንያቱም ተስፋ
ሞት አዲስ አይደለም ልመዱት የሚል ነገር ነው።
እንደዛ ነው የሚሆነው እና በጣም እንትን ነው፣ ያው ብዙ ሰው በዚህ ላይ እምነት ከማጣቱ ጋር ተያይዞ ያው አካባቢውን እየለቀቀ ወይ እየተሰደደ እንደሆነ ነው እየሰማን ያለ ነው። ብዙዎች እንግዲህ የተለያዩ ቦታዎች ላይ እየሄዱ እየተጠለሉ እንደሆነ ነው። ወለጋ ዩኒቨርሲቲ ውስጥ ብዙ ስደተኞች ተሰብስበዋል የሚል ነገር አለ። እንደዚሁም ደግሞ በተለይ ከሰፈራ ጋር ተያይዞ ከአማራ ክልል ወደዛ የሄዱ ሰዎች ወደ አማራ የተለያዩ ክልሎች እየተሰበሰቡ ካምፕ ውስጥ እየተሰቃዩ እንደሆነ እየሰማን ነው እና በአጠቃላይ ሁኔታው በጣም አሳዛኝ ነው። እንግዲህ ያለንበትን እንደ በጣም chaos የሆነ situation፣ በጣም የተወሳሰበና አስቸጋሪ የሆነ ሁኔታ በአንድ ደረጃ የሚያሳይ ነው። እንግዲህ በተለይ ኦሮሚያ ውስጥ የተመለከትን እንደሆነ ብዙ ትኩረትን ሳያገኙ እየተደረጉ ያሉ በጣም ብዙ ነገሮች አሉ። ሰዎች ከእስር ቤት እየወጡ እንደሚረሸኑ እየሰማን ነው።
እስር ቤት ውስጥ ነህ ማለት በመንግስት ቁጥጥር ስር ነህ ማለት ነው እና በመንግስት ቁጥጥር ስር ሆነ የሚደርስ ማንኛውም ነገር መንግስትን ተጠያቂ ያደርገዋል። እና ከኛ ሀገር ሁኔታ ግን ስንመለከት በተለይ ኦሮሚያ ውስጥ በአሁኑ ሰዓት ሰዎች ከኦሮሚያ ከእስር ቤት እየወጡ እየተገደሉ እንደሆነ እየሰማን ነው። በጣም የሚገርም ነገር ነው። ባለፈው ጊዜ I think ጀዋር ይመስለኛል የሆነ ቦታ ላይ ሲናገር የሰማው፣ ድሮ በኢህአዴግ ዘመን ሰዎች ፌዴራል እስር ቤት ነው መታሰር የሚፈሩት፣ ኦሮሚያ ክልል ውስጥ መታሰር ይመርጡ ነበር አለ። አሁን ግን ምንድነው በተቃራኒው ነው የሆነው። ሰው ፌዴራል እስር ቤት ውስጥ መታሰር ይሻለዋል ኦሮሚያ ክልል ውስጥ ከሚታሰር እና እንደዚህ አይነት ሁኔታዎች እንደተፈጠሩ ነው እየተመለከትን ያለነው። ይሄ በጣም አሳዛኝ ነገር ነው። ሰዎች ከእስር ቤት ከመንግስት ቁጥጥር ስር የሆኑ እየወጡ እየተረሸኑ ያለ ህግ፣ ያለ ፈቃድ፣ ያለ ምንም ዳኝነት ማለት ነው። እና ነገር ግን እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ያሉን ምንድነው? ሳንመረምር አናስርም ነበር ያሉት። እና አሁን ግን ሰው ሳይፈረድበት እየተገደለ እየሆነ እየተመለከትን ያለ ነው እና በጣም አሳዛኝ ነገር ነው። ከዚህ ጋር ተያይዞ የኦሮሞ ፌዴራል ኮንግረስ ኦፌኮን የስምንት የማዕከላዊ ኮሚቴ አባላቱ እንደታሰሩበት ገልጾ ያንን አስመልክቶ ያው ተቃውሞውን አቅርቧል። እና ይሄ እንግዲህ በፓርቲ ደረጃ የሚታወቁ የማዕከላዊ ኮሚቴ አባላት የሆኑ ሰዎች ናቸው የታሰሩት። ለዚህም ነው ምናልባትም እኛ ጋር ሊደርስ የቻለው፣ ሚዲያ ላይ ሊወጣ የቻለው። ነገር ግን ሚዲያ ላይ ሳይወጣ ምን ሳይል በየመንደሩ እየታሰረ ያለው፣ በየመንደሩ እየተረሸነ ያለው ህዝብ በጣም ከፍተኛ እንደሆነ ማን ነው። ብዙ ጊዜ ከዚህ በተለይ ከኦላ ጋራ ካለው ጦርነት ጋር ተያይዞ ብዙ ንጹሃን ዜጎች ሰዎችን አስጠልላቸው፣ አሸባሪዎችን አስጠልላቸዋል፣ አሸባሪዎችን ረድታችኋል ወዘተ በሚሉ ምክንያቶች በከፍተኛ ቁጥር ያላቸው ሰዎች እየተገደሉ እንደሆነ እየሰማን ነው። ይሄ ነው። ምናልባት ከኦፌኮን አመራሮች ጋራ በተለይ በአሁኑ ሰዓት ሰሜኑ ጦርነት ሆነ እንደዚሁም ኦሮሚያ ላይ ሰፊ የሆነ ጦርነት ነው ያለው። ይህንን ጦርነት ጋር ተያይዞ የፖለቲካ ፓርቲዎች ምንም ነገር እያደረጉ አይደለም። በእርግጥ ያው አንዳንድ ጊዜ አልፎ አልፎ እንቃወማለን ምናምን ከማለት በስተቀረ actively ይሄ ነገር በጣም ትኩረት እንዲያገኝ እያደረጉት ያለውን ነገር እየተመለከትን አይደለም። ምናልባት እኛ ስላልተመለከትን ወይንም ሚዲያ ላይ ስላልወጣ ምንም ነገር እያደረጉ አይደለም ወደሚል ድምዳሜ ላይ ልንደርስ አይገባም። ምክንያቱም እነዚህ ሰዎች ራሳቸው የታሰሩት ምናልባት ከዚህ ጋር ካላቸው ከጦርነቶች ከመቃወም ከምናምን ጋር ተያይዞ ሊሆን ይችላል። በምን እንደታሰሩ በግልጽ ስላላወቅን ማለት ነው። እና በዚህ ያም ሆኖ ግን እንግዲህ እንደዚህ ሰዎች መታሰራቸውን ስንመለከት ሁኔታውን አስገራሚ ያደርገዋል። በዚህ ጉዳይ ላይ አስተያየት ካለ ስጥበትና የመጨረሻው
እንደው ከዚህ ጉዳይ ላይ ጋር በተያያዘ አሁን ያልከው የፖለቲካ ጉዳዮች፣ የፖለቲካ ፓርቲዎችን በጉዳይ ላይ ዝምታ የሚለው ነው። እሱ ነው ትልቅ አገሪቱ ላይ እንግዲህ ከፍተኛ የሆነ አገር እንደ ሀገር የመቀጠል ያለመቀጠል አደጋ ያንዣበበበት ነው። የኢኮኖሚ ችግሩ አለ፣ ጦርነቱ አለ። ምስኪን የሀገሪቱ ዜጎች ሰላማዊ የሚሆን ውትድርና ታፍሶ የሚሆን ያልቀው በጣም ቁጥር ስፍር የሌለው የሀገሪቱ ዜጋ እያለቀ እንደሆነ ይታወቃል። እነዚህ ሁኔታዎች ባሉበት ሁኔታ ጦርነቱን የሚደግፉ አካሎች ጦርነቱ በተጀመረ ቁጥር መግለጫ ይሰጣሉ፣ እንደ ኢዜማ፣ እንደ አብን ምናምን። ከዛ በተረፈ ያሉት መጀመሪያው የነበረው ጦርነት ላይ almost ሁሉም ድጋፋቸውን መግለጫ ሰጥተዋል። Okay፣ እሱን በአሁኑ ላይ ባለው ላይ ግን ቢያንስ በተወሰነ መልኩ አንዳንዶቹ ሊቃወሙ እንደሚችሉ ይገመታል። እና መቃወማቸውን አገሪቱ እዚህ አይነት አጣብቂኝ ውስጥ መሆኗ እዚህ እንትን መውጣት ካለባት ትልቁን role፣ ትልቁን ሚና መጫወት ያለበት የፖለቲካ ፓርቲ ነው። እንግዲህ የፖለቲካ ፓርቲ አላማው የፖለቲካ አላማውን ህዝብን አሳምኖ ስልጣኑን ተቆጣጥሮ በዛ ስልጣን መሰረት አገሪቱን ይበጃል ወይንም ይሻላል ብሎ ያሰበው አይነትን ፕሮግራም ወይንም ፖሊሲ አገሪቱ እንድትተዳደርበት አድርጎ ህዝቡን እሱ ባመነበትና ባሰበበት ፖሊሲ ምክንያት ከድህነት ማውጣት የሚሆን፣ ሰላሙን ማረጋገጥ የሚሆን፣ ዲሞክራሲያዊ ስርዓት መፍጠር የሚሆን እነዚህን አይነት ነገሮች አመጣለሁ ብሎ የሚያስብ፣ ለዚህ ዓላማ ነው የተደራጀሁት የምታገለው ብሎ የሚታገልለትን ዓላማ አስቀምጦ በፖለቲካ ፓርቲ ድርጅትነት መልኩ ተዋቅሮ ማህተምና ቢሮ ይዞ ቁጭ ያለ 100 ምናምን የሚባል ፓርቲ ባለበት ሀገር ላይ ይሄ ሁሉ አይነት ግፍና በደል የሀገሪቱ ዜጎች እያስተናገዱ ባሉበት ሰዓት ተኝቶ የሚያድር ከሆነ እርግጥ ይሄ ፖለቲካ ፓርቲ ነው ወይንስ ሌላ ነው ብለህ እንድትጠይቅ የሚያደርገው ሁኔታ ነው ያለው። ማለት ይሄ እኮ ነገ ማንን ነው ላስተዳደረስ ነው? ነገ መቼ ነው? ምን ብሎስ ነው ህብረተሰቡ ይሄ ሁሉ ሰቆቃና ችግር ካለፈ በኋላ እንደ ፖለቲካ ፓርቲ ቀርቦ ህብረተሰቡን ሊያናገር የሚችልበት ምን አይነት አይነት ይኖረዋል? ምን አይነት የሞራል ልዕልናውስ ይኖርሃል? በዚህ ጊዜ የምታየውን የመንግስትን እንግዲህ አንድ የፖለቲካ ፓርቲ ለመንግስት የመንግስት የሰራውን ጥሩ ነገር እንኳን እኮ አንተ መጥፎ ነው ብለህ credit ኡን ወደ ራስህ ሁሉ ለመውሰድ ትሞክራለህ አይደል እንዴ? Let alone clear የሆኑ በእነዚህ በሚሞቱ ዜጎች ዙሪያ በሚደረገው ነገር፣ በሌሎች ሀገሮች ጣልቃ ገብነት በሚፈጸመው ወንጀልና ማዕከል ትንፍሽ ሲሉ አትሰማም። ትንፍሽም ሳይሉ እንግዲህ 3፣ 7፣ 8 ሰዎች ታሰሩብኝ ካለ at least ተንፍሰህ የምትታሰርም ከሆነ ሌላም መስዋዕትነት የምትከፍልም ከሆነ ያንን መስዋዕትነት ከፍለህ በታሪክ አገሪቱ በዚህ አይነት ሂደት ላይ ስታልፍ ይህንን አይነት ነገር አድርጌያለሁ ብለህ ነገም ህብረተሰብህን ወይንም ታገለታለሁ የምትለው ማህበረሰብ ፊት ብትቀርብ የምትችለውን አድርገሃል ብሎ ሊያይህ የሚችልበት ሁኔታ መፍጠር ሲገባ አብዛኞቹ ምናልባት እንግዲህ በተቻለ መጠን እንከታተላለን። በሆነ አጋጣሚ ሳላይ ያለፍኩት ነገር ካለ አላቅም እንጂ ምንም as if ምንም ነገር እየተደረገ እንዳልሆነ፣ እንዳውም ይሄ ቅድም የጠቀስነው የጆሊ አንደርሰን በጣም 40 ምናምን page ነው፣ ወደ 40 page ምናምን ትልቅ ዘገባ ነው። ሰውየው ያው በዚሁ አስቀጥየው ነው አንድ ላይ ላንሳው ብዬ ነው ምናልባት ሰዓት ከወሰድኩኝ ይቅርታ። ሰውየው እንግዲህ በኢትዮጵያ መንግስት ተጋብዞ ጥሩ biographer፣ የሰዎችን ግለ ህይወት ምናምን የሚጽፍም ነው። ብዙ ስለ ብዙ መሪዎች ጽፏል። ብዙ መጽሐፎችም የጻፈ ሰው ነው። የአገሪቱን የጠለሸ ምናልባትም ጠቅላይ ሚኒስትሩን ስብዕና ሊገልጽ ይችላል በሚል ታስቦ ተመርጦ የመጣ ሰው ነው እና እሱ እንግዲህ በተቻለ መጠን ይህን ሁሉ ጉድ የጻፈው ማለት ለዛ purpose የመጣ ሰው የጻፈው ምን ይላል? አገሪቱ እዚህ አይነት ምስቅልቅል ውስጥ እንኳን ሆና ምንም ነገር ያለ አይመስልም። ጠቅላይ ሚኒስትሩ የሚናገረው ንግግር፣ የሚያስጎበኝህ ቦታ፣ የሚወስድህ እንትን state agent እንጂ የሚመስለው እንደ state መሪ እንትን አይመስልም። የሚያሳይ ቦታ፣ የሚያስጎበኝ ቦታና የሚያወራ ወሬ ስለ ጦርነቱም ማውራትም እንደማይፈልግ፣ ብዙም ስለዛ ነገር እንዳላወራም የገለጸበትን ሁኔታ እና ልክ እነዛም የፖለቲካ ፓርቲዎቹም ልክ ምንም as if ምንም ነገር እየተደረገ እንዳልሆነ በሚመስል መልኩ ባላይ የተቀመጡበትን ሁኔታ ስታይ እጅግ በጣም የሚያስተባብር፣ የሚያስተዛዝብም የሚያሳፍርም የፖለቲካ ፓርቲ አለ ወይ ብለህ እንድትጠይቅ የሚያደርግህ ነገር ነው። በመንግስት በኩል side ያለውና የመንግስትን ዓላማ የሚደግፈው ኃይል ነው vocal ሆኖ መግለጫን በተለያዩ ጉዳይ ላይ ሲያወጣ የምታየው። ሌላው ግን እንትን ሲል አያወጣም። በዚህ ጉዳይ ላይ እንግዲህ ሌሎች ነጥቦችን እናንሳ ካልክ ልናነሳ እንችላለን ሰዓት ካለ። ከሌለ አንዲት ግን ነገር ሰው ላይ እዚህ ላይ ጨምራት ማለት የምፈልገው ስለ ጠቅላይ ሚኒስትሩ በተመለከተ ምን ይላል? አንድ ዲፕሎማት ሹክ ያለውን ጠቅላይ ሚኒስትሩ ስልጣኑን ማደላደል ችለዋል ይላል። ግን ስልጣኑን ከወር በላይ እድሜ ያለው ስልጣን የሚፈልጉበት ግብ ግን የላቸውም፣ ራዕይ አልባ እንደሆነ ቅድም ደግሞ የጠቀስነው ጠቅላይ ሚኒስትሩ የተደበቁ ጊዜ ያልነው ላይ አንድ ስለ ሳማንታ የተናገሩት ነገር አለ። ጠቅላይ ሚኒስትሩ ምን ያህል ወዳጅ መሆናቸውን ከገለጹ በኋላ ያው ለአሜሪካ እንዲሆናለሁ እንዲሆናለሁ ብዙ ነገር ብሏል። ሌሎች ሚዲያ ሲሰሩት ምናልባት መድገም ካልሆነ ልለፈውና እሱን ቢያንስ ግን ይሄኛው አስተዳደር ሲመጣ ለእኔ እኔን ወደታች አይቶኛል፣ እሷም ዝም ብላ መታ ስለመጣች ሳላናግራት አሁን ግን behave እንዲያደርጉ አድርጊያቸዋለሁኝ፣ የኔን ክብርና እንትኔን እንትና የጠቀሰበትን ነገር ትመለከታለህ። ማለት ምዕራባውያኖቹ ምን አይነት strategic ally ነው ያላቸው፣ እሱ ለነሱ ሰርቻለሁ፣ ለነሱ አገልግያለሁ፣ ለነሱ ሰልል ነበር፣ ለነሱ እንዲያደርግ ነበር ያሉትን እንዳለ ሆኖ ከዛ በተረፈ ግን የሀገር እንደ ሀገር እየፈረሰች ባለችበት ሁኔታ ከምን አይነት ሰው ጋር እየሰሩና የምን አይነትን ሰው ህይወት save እያደረጉ at expense of ምስኪኑ፣ በምስኪኑ የሀገሪቱ ዜጋ፣ ቅድም እንዳልከው ዋጋው በቁጥር ብቻ የሚተመነው ሰው ግን ምን ያህል ዋጋ እየከፈለ መሆኑን የሚያሳይ ይመስለኛል። Maybe እዚህ ላይ ሌሎች ነጥቦች እናንሳ ካልክ ልንሄድበት እንችላለን። የተለያዩ ነጥቦች ይኖራሉ። ከዛ እስኪ ወደ አንተ ልመለስና።
አዎ፣ ያው ብዙ ብዙ ሰዓት ሄድንበት በዚህ ጉዳይ ላይ፣ በዜና ዳሰሳው ላይ ትንሽ ከአንድ ሰዓትም አልፈናል። በእርግጥ ምንድነው እንደሚታወቀው ያው መንግስት እየወሰደ